በዓለም ላይ የታዩ አምስት አስገራሚ ፍቅረኛሞች። ሐዲስ ዓለማየሁ በረቂቅ ብዕራቸው ፍቅር እስከ መቃብርን ለሸለሙት ማህበረሰብ የፍቅርን ገድልና የአፍቃሪዎችን መዋዕል ማንበብ ብርቅ ላይሆን ይችላል። ነገር ግን እንደ ፍቅር እስከ መቃብሮቹ ሰብለ ወንጌልና በዛብህ ያሉ ፍቅረኞች በእውኑ ዓለም አሉ ብላችሁ አስባችሁ ታውቁ ይሆን? ሰላም ውድ ቤተሰቦቻችን፣ እንኳን ወደ ቻናሉ ተመልሳችሁ መጣችሁ። በዓለማችን ብሎም በሀገራችን አስደናቂ የፍቅር ህይወትን በህይወታቸው ተርጉመው ስለኖሩ ጥቂት ዝነኞች ብቻ አስባችሁ ታውቃላችሁ? በዚህ ቪዲዮ ከመላው ዓለም አስገራሚ የፍቅር ግንኙነትን ስለመሰረቱ ምርጥ አምስት አስደናቂ የፍቅር ባለታሪኮችን የምናስመለከታችሁ ሲሆን፣ ቪዲዮን ከመጀመሬ በፊት ቻናሉን subscribe፣ ይህንን ቪዲዮ ደግሞ like ማድረጉን ያረጋግጡ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ቦብ ሃርቬ እና አኔት አትኪንሰን። ቦብ ሃርቬ ለመጀመሪያ ጊዜ አኔት አትኪንሰን የተዋወቃት በ1995 ለመማር በገባበት high school ውስጥ ነበር። እንዳያት ነበር የዘላለም ልክፍቱን የተለከፈው። "I couldn't take my eyes off her" ብሎ ከኒውዮርክ ታይምስ ጋር ባደረገው ቆይታ ያኔውን ጊዜ እያስታወሰ በትዝታ ተመስጧል። አምላክ በእሷ ላይ ተመስጦ ብቻ ሰባቱ ቀናት እንዳለፉ የሚያምነው ቦብ እርሱም እንደ አምላኩ ከውበቷ ሊያመልጥ አልቻለም ነበር። እነዚህ ገና አፍላ ወጣቶች አብረው ለመሆን ብዙም ጊዜ ያልወሰደባቸው ቢሆንም፣ ነገር ግን እንደ ማንኛውም የ high school ፍቅር ተቆጥሮ ብዙዎች የ high school ትምህርታቸውን ሲጨርሱ ከሌላ ሰው ጋር ፍቅር እንዲጀምሩ ተንብየው ነበር። ነገር ግን የሆነው ከዛ በተቃራኒውም ከዛ በተመሳሳይም ነበር። የ high school ትምህርታቸው ተጠናቀቀ። ቦብ ሌላ ሴት አገባ። ነገር ግን ቦብ ሃርቬ ስለ አኔት አትኪንስ ፈጽሞ ማሰብ ማቆም አልቻለም ነበር። በ2017 ባለቤቱ ከሞተች በኋላ ስለ አትኪንስ ጎግል ማድረግ ጀመረ። ምስጋና ለቴክኖሎጂ ከብዙ ፍለጋ በኋላም ቢሆን እንኳን ያቺን የ high school ልክፍቱን አገኛት። Chat ማድረግ ጀመሩ። ትንሽ ካወሩም በኋላ ስልክን አድራሻውን ጠየቃት። እሷም ነገረችው። እሱም 500 ማይሎች አቋርጦ ፍቅሩን ለማግኘት ለመጓዝ ተነሳ። በመንገዱ ላይ የቆመው ለመኪናው ቤንዚን ሊቀዳ፣ ለውድ ፍቅሩ ደግሞ አበባ ሊገዛ ብቻ ነበር። ሲገናኙ የነበረው ጊዜ ያስታውሰዋል። "I handed her the flowers and cupped her face in my hand and said, የኔ ቆንጆ ብስምሽ ትፈቅጂልኝ ይሆን ብዬ ጠየቅኳት" የሚል ቦብ ከዛች ብሩክ ቀን በኋላ በፍቅር መኖር ጀመሩ። በ October ወር ከ60 ዓመታት መለያየት በኋላ ትዳር መስርተው አብረው መኖር የጀመሩ ሲሆን፣ እኛም የጥንዶቹ ጉዳይ አጀባስ ብሎን ወደ እናንተ አደረስነው። አራተኛ፣ ኤለን ጌል እና ሞሊ ኩዊን። ምናልባት ፍቅር በዓመታትና በረጅም ዘመናት ብቻ የሚለካ አይደለም። እርስዎ እንደዛ ከሆነ የሚያስቡት ቀጣዩ ታሪክ ይህንን ሀሳቡን ሙሉ ለሙሉ ያስቀይሮታል። የምንነግራችሁ በሆሊውድ አርቲስቶች ታሪክ ምርጥ ስለተባለው ፍቅር ነው። የቴሌቪዥን የቀጥታ ስርጭት የታገቢኛለሽ ወይ proposal ላይ ነው የምንነግራችሁ። ጉዳዩ የተፈጠረው በአሜሪካኖቹ ስመጥር የቴሌቪዥን ጣቢያ ኤቢሲ በሳምንቱ መጨረሻ በሚተላለፈው Gateway to the Seattle በተሰኘ ተወዳጅ የቴሌቪዥን ፕሮግራም ላይ ነበር። ታሪኩ የተፈጠረው ስመጥሩ የሆሊውድ ፕሮዲውሰር ኤላን ጄል የፍቅር አጋሩን አግኝቶ ገና ሳምንት ወራት እንዳስቆጠረ ከአንድ ጌጣጌጥ መሸጫ ሱቅ በር ሲያልፍ የፍቅር አጋሩ ሞሊ ከአንድ ቀለበት ላይ ልቧ ይቀራል። ሞሊ ወደ ፍቅር አጋሯ ዞር ትልና እኔን propose ስለማድረግ ካሰብክ ይህንን የሚመስል ቀለበት ለማግኘት ሞክር እሺ ትለዋለች በፍቅር። በቀጣዩ ቀን ኤለን ጄል ወደ ጌጣጌጥ ሱቅ በመመለስ ያንን ውድና ውብ ቀለበት ገዝቶ ወደ ቤቱ በመመለስ ከአልጋው ስር ሳጥን ውስጥ በመክተት ለቀጣዮቹ 3 ዓመታት ያስቀምጠዋል። "That's where the ring has been hiding for the last 40 months" ሲል ጉዳዩን በኢንስታግራሙ በኩልም ሊያጋራው ችሏል። ሞሊ ሁሌም በአልጋው ላይ ስትተኛ ከቀለበቱ ምናልባት 3 feet ብቻ ነበር የምትርቀው ሲል December 2019 ላይ የተናገረ ሲሆን፣ የ Skip Trip Japan ሲካሄድ Gateway to Seattle የቀጥታ ስርጭት ላይ ኤለን ጄል ከ3 ዓመታት በፊት አይታ በወደደችው ውብ ቀለበት propose ሊያደርጋት ችሏል። ሁለተኛ፣ ካሮሊን ቤሴት እና ጆን ኤፍ ኬኔዲ ጁኒየር። ካሮሊን እና የጆን ኤፍ ኬኔዲ ወንድ ልጅ በሚስጥር በትንሿ ደሴት ጆርጂያ ውስጥ የተሞሸሩት እጅግ አስጨናቂ ጊዜዎችን ካሳለፉ በኋላ ነበር። የሰው ስፍር ቁጥር የሌለው አሉባልታ፣ የሚዲያዎች ነገር፣ የሚያነፈንፍ አፍንጫ የሚፈጥረው ውስብስብ ችግርና መከራ ቢረሳ እንኳን የኬኔዲ ጁኒየር ቤተሰቦች በፍቅራቸው ላይ ያጠሉት ክፉ ጥል ቀላል የሚባል አልነበረም። ከትዳር በኋላ ቢሆን ትሪቤክ በተባለች መንደር አፓርትመንት ያጠሉት ገዝተው normal ህይወትን ለመምራት ቢሞክሩም ውጣውረዱ ግን እንደ ክፉ እርግማን ሊለቃቸው አልወደደም ነበር። "They would love hard and they would fight hard" በማለት የሁለት ጥንዶች የቅርብ ጓደኞች የሚመሰክሩላቸው ሲሆን ይህቺ አጭር የምትመስል ንግግር ከጀርባዋ ህልቆ ማስፈራት የሚለው የመረረ እውነትን ይዛለች። ወዳጃቸው ኤሪየል ፓርዴስ ይናገራል። ኬኔዲ ጁኒየር ካሮሊና በማፍቀሩ ብቻ ከወላጆች አባቱ የሰላ ወቀሳ ይሰነዘርበት ነበር። ፍቅር ግን አባትህ ሚሊዮኖች የሚያደምጡት የሀገር መሪ ቢሆንም እንኳን ከፍቅር እንደማይበልጥ ያስረዳሃል ይላል የጥንዶቹን የፍቅር ጥሎ ማለፍ እያስታወሰ። እጅግ በሚያሳዝን ሁኔታ ግን July 16 1999 የጥንዶቹ ረጅም የፍቅር ስንክሳር ሊገታ ተገደደ። ከሀገር አሜሪካ ተነስታ አትላንቲክን በማቋረጥ ላይ የምትገኝ የጥንዶቹን የያዘች አውሮፕላን ለጥንዶቹ እስትንፋስ መቆም ምክንያት ሆነች። ጥንዶቹ ለፍቅር ታግለው የነጻነትን እስትንፋስ ሳይታደሉ ወደ ወዲያኛው ዓለም ተሸጋገሩ። ከጥንዶቹ ሞት 21 ዓመታት በኋላ የጥንዶቹ የቅርብ ጓደኞች የጥንዶቹን የፍቅር ድርሳን የሚዘግብ አስደናቂ ስዕል በአፓርትመንቱ ውስጥ እንዲሰሩ ተገደዋል። ከዚህ ታሪክ አስደናቂው ክፍልና የበርካታ መገናኛ ብዙኃን ትኩረት የሳበ ጉዳይ ግን የካሮሊ ጉዳይ ነበር። በወላጅ አባቱ የተጠላው ኬኔዲ ጁኒየር ካሮሊን እጅግ የሚያፈቅራት ቢሆንም በአንጻሩ ካሮሊ የንጉስ ልጅ በመሆን ብቻ ፍቅሩን ለተቀበለችው በኋላ በኋላ ግን መተኪያ የማይገኝለት ፍቅርን እንደቸረችው ከበርካታ ዓመታት በኋላ ይፋ መደረጉ ነበር። አንደኛ፣ ጎሳዬና ናዲ። በሀገራችን የአካል ጉዳተኞች በተለይም ከቅርብ ዓመታት አስቀድሞ የማግለልና በተለይም እንደ ጋብቻ ካለ መተሳሰር የማራቅ ክፉ ልማድ አለ። ለዚህም እንደ ዋነኛ ምክንያት ተደርጎ የሚነሳው ማህበረሰቡ ለአካል ጉዳተኝነት ያለው አሉታዊ አመለካከት ነው። ለናዲ ግን እውነቱ ከዚህ በተቃራኒ ነበር። ናዲ እጅግ መልከ መልካም ቆንጂት ስትሆን የፍቅር አጋሯ ጎሳዬ በሕክምናው ዘርፍ የአእምሮ እድገት ውስንነት አለበት የተባለ ምስኪን ግለሰብ ነው። መቼም በማህበራዊ ሚዲያ ላይ የሚዘወትሩ ከሆነ ስለዚህ ዝነኞች ሳትሰሙ አትቀሩም። እጅግ የሚወደዱና የሚተሳሰቡ የህይወት ዘመን አጋሮች ናቸው። በተለይም ናዲ የልጁን አባት ጎሳዬን እጅግ እንደምትወደውና በሱም የተነሳ የፍቅር ኃይል ካልገባቸው ተሳዳቢዎች ዘንድ ስድብና ነቆራ እየደረሰባትም ቢሆን አብረው በመሆን ብዙዎች ለእሱ ያላቸውን ክብርና ፍቅር ሲገልጹም ሰንብተዋል። ግን ይሄ ክብርና ሙገሳ የሚያሻው የፍቅር ተፈጥሯዊ ኃይል እንደሆነ ናዲ ትናገራለች። እንደ ጎሳዬ ያሉ ልጆች በጣም ውስጣቸው ንጹሕና ሩህሩህ ናቸው። እናም እነሱን የሚወድ የሚንከባከብ ሰው ራሱ ጥሩ ልብ ያለው ነው። ናዲም እንደዛ ለመሆኗ ምንም ጥያቄ የለውም። ረጅም የደስታና የፍቅር እድሜ እንዲያድላቸው እየተመኘን የዛሬውን ቪዲዮ እንደዚህ እንደመድማለን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ይህንን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩ። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግሞ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።